ሰላም አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራት ተመልካቾቻችን፣ ይህ ጀጎል መልቲ ሚዲያ ፕሮዳክሽን እያዘጋጀ በሂባ ቲዩብ ወደ እናንተ የሚያደርሰው ሳምንታዊው ሚዲያው ምናለ የተሰኘው ዝግጅታችን ነው። እንግዲህ ሰዓታችንን ጠብቀን ተገኝተናል። እኔ ያስሚን ጀማልና ባልደረባዬ ሙባረክ አደም አብረናችሁ እንቆያለን። ተከታተሉ። በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።
መልካም ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ቀደም ሲል ያስሚን እንዳለችው ሚዲያው ምናለ የተሰኘው ዝግጅታችን ጀምሯል። ዛሬ በተወሰኑ ርዕሰ ጉዳዮች ላይ በተለይ በማህበራዊ ድህረ ገጽ ላይ ያገኘናቸው መረጃዎች ተንተርሰው የግል ምልከታችንን ሀሳባችንን ልንሰጣችሁ ወደናል። እንግዲህ የፖለቲከኛ ጁሃር መሐመድ ጉዳይ አሁንም ድረስ በጣም አነጋጋሪ ሆኖ እንደቀጠለ ነው። አምባሳደሩ ከዚህ ጋር ተያይዞ ያቀረቡት ደብዳቤ በጣም ብዙ ቅሬታዎችን አስነስቷል። እሱን አስመልክቶ የምንለው ነገር ይኖራል። የምርጫ ቅስቀሳ እንግዲህ በይፋ በርካታ የፖለቲካ ፓርቲዎች ጀምሯሉ። ይህንንም አስመልክቶ መርሃ ግብሩ ምን ይመስል ነበር ስንል የምናየው ይኖራል። ፕሬዚዳንት ኢሳያስ አፈወርቂ የቃለ ምልልስ አድርጓል ከአንድ የቴሌቪዥን ጣቢያ ጋር። ያንን አስመልክቶ እንግዲህ በጣም ብዙ አነጋጋሪ የሆኑ ነገሮችን በቃለ ምልልሳቸው እንዳነሱ social media ው ላይ እየተነገረ ይገኛል። ያንንም የምናየው ይሆናል። ከቅርብ ጊዜ ወዲህ በሀገራችን በጣም እየተበራከተ የመጣው የእሳት አደጋም እጅግ በጣም አሳሳቢ አስደንጋጭም ጭምር ነው። በቀናቶች ልዩነት፣ በሰዓታቶች ልዩነት በርካታ ቦታዎች ላይ የእሳት አደጋዎች እየተነሱ ነው። ይህንን አስመልክቶ በተለይ በመዲናችን አዲስ አበባ ያለውን የእሳት አደጋ ቃጠሎ መነሻ ምክንያት በማድረግ ሀሳብ አስተያየታችንንም ምንሰጥ ነው የሚሆነው። እነዚህ ናቸው። እስቲ አንቺ ጋር ካሉትን ጀምር።
እንግዲህ ከመጀመሪያው ሀሳብ ስንነሳ ከሰሞኑ እንግዲህ የሶማሊያ አሜሪካዊቷ የሆነችው የሚኒስቷ ምክር ቤት አባል የሆነችው ኢልሃን ኦመር አንድ መግለጫ ወጥታ ነበረ። በኢትዮጵያ በሚገኘው ወቅታዊ ሁኔታና በትግራይ ክልል የሚገኙ እንዲሁም ደግሞ የረሃብ አድማ ላይ የሚገኙ የፖለቲካ እስረኞች ጉዳይ እጅጉን ያሳስበኛል ስትል አንድ መግለጫ አውጥታ ነበረ። እሱን መግለጫ እንግዲህ ተከትሎ ምላሽ ይሆን ዘንድ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ አንድ ደብዳቤ ጽፎ ነበር። በራሳቸው አድራሻ እና በራሳቸው ማህተም የተጻፈ ደብዳቤ ነው። ደብዳቤው ምን ይላል? ሊያሳስቦት የሚገባ ምንም ነገር እንደሌለ ላረጋግጥሎት ወዳለሁ የሚል ብሎ የሚጀምረው ደብዳቤ የፖለቲከኛ እስረኞች በጥሩ የጤና ሁኔታና ሕክምና የተደረገላቸው እንደሆነና የረሃብ አድማውንም እንዳቋረጡት ነው እንግዲህ በደብዳቤው አክለው የገለጹት። ይህንን ደብዳቤ እንግዲህ የተመለከቱት በአሜሪካ የሚኖሩ የፖለቲከኛ እስረኞች ጠበቆች ቡድን ደግሞ እጅግ የሚያሳዝን ደብዳቤ ነው፣ ይህንን ከእናንተ አንጠብቅም የሚሉ እንግዲህ ሀሳቦችን እየሰነዘሩ ነበረ።
አዎ፣ በተለይ የከፍተኛ ፍርድ ቤት ወይም ደግሞ ጉዳያቸውን እየተከታተለ ያለው ፍርድ ቤት ከነሱ የረሃብ አድማን ተከትሎ የተለያየ ህመም መዳረጋቸው እየተነገረ ነው። ይህንንም በማስመልከት በግል ጠበቆቻቸው በመረጡት ሕክምና ተቋም ሄደው እንዲታከሙ እንዲመረመሩ ትዕዛዞች ቢወጡም በተደጋጋሚ ጊዜ ተግባራዊ እንዳልሆነ ሚዲያዎች እየገለጹት ይገኛሉ። ከዚህ ጋር ተያይዞ ነው እንግዲህ አቶ ፍጹም አረጋ የአሜሪካ ኤምባሲ ኃላፊ የሆኑት እሳቸው ወይም ደግሞ አምባሳደር ማለት ነው። አምባሳደር ፍጹም አረጋ ይህንን አስመልክቶ የተናገሩት ወይም የላኩት ደብዳቤ በጣም አነጋጋሪ ሆኖ ቆይቷል።
አዎ፣ ደብዳቤውም እንግዲህ ኃላፊነት ያልተሞላበት ነው። ምክንያቱም በጥሩ ጤንነት ላይ ይገኛሉ፣ የረሃብ አድማውንም አቋርጠዋል ማለት እንደ መንግስት እንግዲህ ይህንን ደብዳቤ በትክክል አስፍሮ መላኩ እጅግ ኃላፊነት የጎደለው ደብዳቤ ነው። እሱን ተከትሎ እንግዲህ የተለያዩ ሰዎች እጅጉን እንዳዘኑና
እንደው ያስሚን ምናልባት የረሃብ አድማውን ቢያቋርጡና መመገብ መጠጣት ቢችሉ ቢጀምሩ ሁሉም ሁሉም የሰው ልጅ የሚባል ሁሉ የሚደሰትበት ይመስለኛል። ምክንያቱም በዚህ መካከል ላይ በጣም የሚከሰቱ ጉዳቶች አሉ። የነሱ የረሃብ አድማ ማድረግ ጤናቸው ላይ የሚያደርሰው ጉዳት አለ። ማንኛውም ሰው ደግሞ ሰው በመሆኑ ብቻ ጉዳቱን አንፈልገውም ወይም ደግሞ የሚፈልግም አካል ይኖራል ተብሎ አይጠበቅም እና ከዚህ ጋር ተያይዞ እሳቸው ወይም አምባሳደሩ ደብዳቤያቸው ላይ እንደገለጹት ረሃብ አድማውን አቋርጠው በቂ ሕክምና አግኝተው ወደ ነበሩበት አቋምና ተጨባጭ እየተመለሱ ከሆነ ይበል የሚያሰኝ ነው።
በትክክል ነው። አዎ።
ነገር ግን እየወጡ ያሉት ቀደም ሲል እንዳልሽው በውጭ ሀገር የሚገኙ የዲያስፖራ ጠበቆቻቸውን ጨምሮ እንዲሁም ደግሞ የኦሮሞ እስረኞች የመብት ታጋይ ብለው በውጭ ሀገር የሚገኙ አብዛኞቹ ዜጎች ግን ይህንን ደብዳቤ እጅጉን እያጣጣሉት ይገኛል።
አዎ። አዎ። አዎ፣ መግለጫው አሳሳችና እንግዲህ ትክክል ካለመሆኑ ጋር ነው ይህንን እያጣጣሉት የሚገኘው።
ከዚህ ጋር በተያያዘ ምናልባት ያስሚን ቀደም ሲል ባለፈው ርዕሰ ጉዳዩ ላይ ወይም ደግሞ ባለፈው ሳምንት መነጋገሪያ ነጥባችን ላይ አንስተነው ነበር። የመሐመድ ዴክሲሶ ጉዳይ ተነስቷል። በጅማ ዩኒቨርሲቲ የተማሪዎች ምረቃ ስነስርዓት ላይ free ጀዋር መሐመድ፣ free all political prisoners እንዲሁም ደግሞ ፍትህ ለሀጫሉ ሁንዴሳ እያለ justice for ሀጫሉ እያለ ሲል የነበረው ወጣት ተማሪ እስር ቤት እንዳለ ይታወቃል።
አዎ። አዎ። አዎ።
ከዚህ ጋር ተያይዞ ደግሞ ፍርድ ቤት ቀርቧል። ፍርድ ቤትም ቀርቦ እንግዲህ አመፅ ለማነሳሳት ሙከራ ሲያደርግ እንደነበር የሚገልጽ ክስ እንደተመሰረተበትም ሰምተናል።
አዎ። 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 አዎ፣ ከአመፅ ከማነሳሳት በተጨማሪ ደግሞ ከተለያዩ የውጭ ሀገር ካሉ ድርጅቶች ጋር፣ ሀገሪቷን ለመበጥበጥ የሚሰሩ ድርጅቶች ጋር አብረው እየሰራ እንደሆነ ነው እንግዲህ አብረው ፖሊስ ክስ የመሰረተበት።
ፖሊስ
በእለቱም ደግሞ የእለቱ ቀን ያን ትርኢት የነበረበት ቀን የምረቃው ፕሮግራም ላይ እንግዲህ ከፍተኛ ድብደባ እንደደረሰበት ለፌዴራሉ እንግዲህ ዛሬ ገልጿል።
አዎ ፍርድ ቤት ቀርቦ ለፌዴራሉ ሚሊዮን በኋላ ነው የምትቆርጠውና ፍርድ ቤት ቀርቦ ይሄንን ተናግሯል። ድብደባ እንደተፈጸመበት። ልክ ነሽ። እንግዲህ ይሄ በቀደምት በተለይ በወያኔ ስርዓት ጊዜ ማንኛውም እስረኛ ሲያዝ ወይም ደግሞ ወደ ሕግ ቦታ ሲወሰድ ወንጀልም አጥፍቷል ተብሎም በጥርጣሬም ሊሆን ይችላል፣ አጥፍቶ የሚሆን ሳያጠፋ ማዘዣ ሲወጣበት ወይም ደግሞ እጅ ከፍንጅም ቢሆን ሲያዝ የእስረኛ አጠባበቅ መብቱ ተከብሮ በእንደዚህ አይነት መልኩ ነበር መጠበቅ የነበረበት። ይሄ በፊት የነበረው አይነት አሰራር አሁንም እንደቀጠለ የሚያሳይ ነው። እንግዲህ ፍርድ ቤቱ ይህንንም አስመልክቶ ውሳኔ ይሰጣል ብለን እንጠብቃለን። ምክንያቱም እንዲህ አይነት ሰብአዊ የሆኑ አያያዞች በራሳቸው የሀገሪቷን ዲሞክራሲ ጥያቄ ውስጥ የሚከቱ ነው የሚሆነው እና በተለይ የፍትህ አካላት በዚህ ዘርፍ ላይ ከሌሎች በተሻለ መልኩ፣ ምክንያቱም እነሱ ናቸው ህግን ማስከበር ያለባቸው።
አዎ፣
ህገ መንግስቱ ለማንኛውም ሰው የሰጠውን ህገ መንግስታዊ መብቱን ተግባራዊ እንዲያደርግ exercise እንዲያደርግ ማገዝ ሲኖርባቸው እነሱ ሲጥሱት ማየት በጣም የሚያሳዝን ነው እና ይሄ ፍርድ ቤቶቻችን አሁን ገለልተኛና ነፃ ሆነው አሉ የሚባልበት ጊዜ ላይ ስላለን ይህንን ስልጣናቸውን፣ አቅማቸውን እንዲሁም ደግሞ የሚጠበቅባቸውን ኃላፊነት በትክክል ይወጣሉ ብለን እናስባለን።
በትክክል በትክክል አዎ፣ በትክክል።
በዚህ ወደ ተከታዩ ብናልፍ
አዎ፣ የተከታዩ ርዕሳችን የሚሆነው እንግዲህ የአማራ ብሔራዊ ንቅናቄ አብን በእሁድ ዕለት እንግዲህ የምርጫ ቅስቀሳ ማስጀመሩን በይፋ የገለጸበት ነበረ። አዲስ አበባን ጨምሮ ደብረ ብርሃን፣ ጎንደር እና በተለያዩ ደሴ፣ ባህር ዳር ላይ የምርጫ ቅስቀሳ ዘመቻ እንግዲህ ጀምሯል።
ደሴ። አዎ በነገራችን ላይ ባለፈው ሳምንት ነው ሁሉም በሚባል ደረጃ የምርጫ ቅስቀሳ ማድረግ የጀመሩት።
አዎ።
በርካቶች በየመንገዳቸው ወይንም ደግሞ የፖለቲካ ፕሮግራማቸው ለማህበረሰቡ በሚያስተዋውቅ አይነት መልኩ የተለያዩ መድረኮችን እያዘጋጁ እንዲሁም ደግሞ ከተማው ላይ በተለያዩ የድምፅ ማጉያ መሳሪያዎችን በመጠቀም እየተሽከረከሩ በሞተር ሳይክልም በተለያዩ እየተጠቀሙ እንግዲህ ቅስቀሳ ሲያደርጉ ነበር። አብን የአማራ ብሔራዊ ንቅናቄ ፓርቲም እንግዲህ ከአዲስ አበባ ካለው ጽሕፈት ቤቱም እንዲሁም ደግሞ ሌሎች ከተሞችም ላይ በተመሳሳይ መልኩ በይፋ መጀመሩን ወይም ደግሞ መርሃ ግብሩን አስተዋውቀዋል።
አዎ። አዎ፣ አብሯቸው ለመስራት ካሰባቸው እንግዲህ አንዳንድ ፓርቲዎች ጋር ነው እንግዲህ በመሆን ያከናወነው።
በጋራ እንግዲህ ከዚህ ጋር ተያይዞ ምናልባት እንደ መረጃ የሚነሳው ኢዜማም በተመሳሳይ መልኩ የምርጫ ቅስቀሳውን አድርጓል።
አዎ። አዎ።
የብልጽግና ፓርቲም የራሱን ችሎ፣ ነጻነትና እኩልነት ፓርቲ፣ ሌሎችም ፓርቲዎች የራሳቸውን የምርጫ ቅስቀሳ ሂደቶችን እያስኬዱ ይገኛሉ። ሁሉም እንግዲህ ካሁኑ አነጋጋሪ የሆኑ ንግግሮችን መድረኮች ላይ እስከ መናገር እየደረሱ ነው ያሉት። ካሁኑ ትንሽ ተጠባቂ እንዲያደርገው ምርጫው እውነትም ጠንከር ያለ ፉክክር ይኖረዋል የሚል መንፈስ ህብረተሰቡ ላይ እንዲያድር የሚያደርጉ የመክፈቻ ንግግሮች ላይ እየሰማን ያለነው።
አዎ።
የምርጫ ምልክታቸውንም ይፋ እያደረጉ ይገኛሉ።
አዎ።
የሁሉም የምርጫ ምልክት ራሱን የቻለ እንግዲህ ትርጉም አለውና ሁሉም ያንን በሚያስረዳ መልኩ እየገለጹ ይገኛሉ። ባይሆን የአብን ፖለቲካ ፓርቲ እንግዲህ ኃላፊው በተለይ ረዳት ፕሮፌሰር በለጠ ሞላ የተናገሩት አለ። ከእህት ድርጅቶች እነ መኢአድ ጋር ከመሳሰሉ ድርጅቶች ጋር እንግዲህ ውህደት ፈጥረው እየተንቀሳቀሱ ነው እና ማንኛውም ዜጋ በሰላምና በደህንነት ወጥቶ የሚገባባት፣ የህግ የበላይነት የሰፈነበት፣ ሰብአዊ መብቶች፣ ፍትህና እንዲሁም ደግሞ ርትዕ የተከበረባት፣ ያለ ልዩነት መድልኦ በነፃነት መንቀሳቀስ መኖርና ሰርቶ መበልጸግ የሚቻልበትን ኢትዮጵያን ለመፍጠር ቆርጦ ተነስተዋል ሲሉም ገልጿሉ። እንግዲህ ሁሉም ሌሎችም የፖለቲካ ፓርቲዎች በተመሳሳይ መልኩ እንዲህ አይነት ጠንካራ ንግግሮችን ከአሁኑ እያስተናገዱ ነው። እንደ ተጠባቂ ምርጫ ነው። ብዙዎች በተለይ ላለፉት 27 ተከታታይ ዓመታት ሀገሪቷን ሲመራ የነበረው የወያኔ ስርዓት ወይም ደግሞ የህወሓት ፈላጭ ቆራጭነት ነግሶ በነበረበት ምርጫዎች ሲጭበረበሩ፣ ምርጫዎች እንግዲህ የተለያየ ድምፅ ኮሮጆ እስከ መስረቅ የተደረሰባቸው ብዙ ሂደቶችን አልፏል።
ትክክል። አዎ።
ሰው በምርጫ ተስፋ ማህበረሰቡ በምርጫ ተስፋ የቆረጠበት ተጨባጭ ነው። አሁን ደግሞ ለውጥ መጥቷል፣ የፖለቲካ ምህዳሩ ሰፍቷል እየተባለ ያለበት ላይ የበለጠ አጓጊ ተጠባቂ እንዲያደርገው በተለይ ደግሞ ተፎካካሪ ፓርቲዎች በአሁነኛው ላይ እስካሁን እንግዲህ አንድ መንግስት ነው ሀገሪቷን ሲመራ የነበረውና አዲስ ተፎካካሪ ፓርቲዎች ወደ ፖለቲካው መድረክ መጥተው ሀገሪቷን ሊመሩ ይችላሉ ወይንስ የነበረው ፓርቲ ይቀጥላል የሚለው በጣም አነጋጋሪ ነው።
አዎ እንግዲህ አነጋጋሪ መሆኑን ይቀጥላል። እየተከታተላችሁ የምትገኙት ሚዲያው ምን አለ የተሰኘው ዝግጅታችንን ነው። ከቆይታ በኋላ ተመልሰን እንገናኛለን። ጠብቁን።
ተመልካቾቻችን ሚዲያው ምን አለ የተሰኘው ዝግጅታችን ነው በመከታተል ላይ የነበራችሁት። አሁንም ተመልሰን ተገናኝተናል። ወደ ሶስተኛው ርዕሰ ጉዳያችን በዚሁ እናልፋለን። የፕሬዚዳንት ኢሳያስ አፈወርቂ ቃለ ምልልስ እንግዲህ social media ው ላይ መነጋገሪያ ሆኗል። እስቲ ምን ታዘብሽ?
ሰሞኑ እንግዲህ በማህበራዊ መገናኛ በስፋት ከተንሸራሸሩ ጉዳዮች ውስጥ የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያና በተለይም ደግሞ ትግራይ ክልል በተነሳው ግጭት እንግዲህ አንድ በሀገራቸው የቴሌቪዥን ጣቢያ ላይ ያደረጉት ቃለ ምልልስ ነበረ። በቃለ ምልልሱ ኤርትራ በኢትዮጵያ ውስጥ የምትችለውን ያህል እያደረገች እንደሆነ የሚገልጽ ቃለ ምልልስ ነበር ያደረጉት እና ይህንንም ደግሞ ሁለት ጎራ ከፍሎ ነበረ ብዙዎች ሲያነጋግር የነበረው። አንደኛው ጎራ የነበረውን ቃለ ምልልስ ኢሳያስ አፈወርቂ በጣም ትሁትና ጠንካራ መሪ እንደሆኑ የሚገልጽበት መንገድ ተገንዝቤበታለሁ ያለው ሲሆን፣ በሁለተኛው ጎራ ደግሞ ራሷ ችግር ላይ ያለች ሀገር የራሷን ችግር ከማስተላለፍ ውጪ ልትረዳን አትችልም እና ምንም አይነት negative side ኦች እና positive side የያዘ ነበረ ሀሳቦቹ የነበረው።
ትክክል።
አንዳንዶች ደግሞ ከሁለቱም ደግሞ ጠቅለል ሲያደርጉት ደግሞ ይሄ ጉዳይ የሁለታችንም ጉዳይ ስለሆነ ልንነጋገርበት ይገባል የሚሉ ሶስት የተለያዩ ሀሳቦች የተነሱበት ነበር። እንግዲህ
አሁን እንግዲህ የፕሬዚዳንት ኢሳያስ አፈወርቂ ጉዳይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከበዓለ ሲመታቸው ጀምሮ ንግግር ሲያደርጉ አንስቶ እንግዲህ በጣም መነጋገሪያ ሆነዋሉ። ምክንያቱም ለረጅም ዓመታት በጦርነት ምክንያት ተራርቆ የነበሩ ሁለት ሀገሮችን ማገናኘት የቻለ፣ ሰንሰለት መሆን የቻለ፣ መካከል ላይ የነበረውን ግድግዳም እንግዲህ ማለስለስ የቻለ ንግግር በዓለ ሲመታቸው ላይ አድርገው ነበር።
አዎ
ከዛም በኋላ የወሰዱት እርምጃ በተለይ ከፕሬዚዳንት ኢሳያስ አፈወርቂ ጋር በጋራ የሚያደርጓቸው እንቅስቃሴዎች እስከ የ Nobel Prize ተሸላሚ እስከ ማድረግ ድረስ የደረሰ በጣም ብዙ ሂደት ነው።
አዎ በትክክል።
በዚህ መካከልም እንግዲህ በጥሩ ጎንም በመጥፎ ጎንም social media ም ላይ ብንለው ሌሎች የፖለቲካ ምሁራንም ዘንድ በርካታ እይታዎችን ወይም ደግሞ በርካታ angle ኦችን ሲታይ ነበረ። ከዚህ ጋር ተያይዞ ደግሞ በተለይ እሳቸው ሰሞኑን የሰጠውት ቃለ ምልልስ የበለጠ በኢትዮጵያ ጉዳይ ላይ ጣልቃ ገብነታቸው የሰፋ ነው ሲሉ ብዙዎች እየጠቀሱ ይገኛሉ።
አዎ አዎ
በተለይ ሕግን በማስከበር ሂደት ላይ በተለይ የወያኔን መንግስት ወይም የወያኔን ስርዓት ህወሓትን ማለት ነው ያንን ጥግ በማስያዙ ወይም ደግሞ ሲያደርስ የነበረውን በደል ከማስቆምና ህግን ከማስከበር አንጻር ሲወሰድ በነበረው እርምጃ ላይ የኤርትራ ወታደሮች ድንበር አልፈው መጥተው ብዙ እንቅስቃሴዎችን አድርጋሉ ተብሎ ሲወቀሱ ይታያል። ከዚሁ ጋር በተመሳሳይ መልኩ እንደ ምሳሌ እንኳን ብናነሳ የነጃሺ መስጂድ እና ሌሎችም የሃይማኖት ተቋማት ጉዳት በደረሰባቸው ወቅት ላይ የኤርትራ ወታደሮች ያው እንግዲህ የተጨበጠ መረጃ ባይኖር እንኳን የተለያዩ ቅርሶችን፣ ታሪካዊ የሆኑ ንብረቶችን ዘርፈው ሄደዋል እስከ ማለት ድረስ social media ላይ ይነሳሉ።
አዎ አዎ
ይሄም እንግዲህ የበለጠ በተለይ ብዙ ጊዜ ታስታውሺ ከሆነ ኢሳያስ አፈወርቂ በሳምንትም በሁለት ሳምንትም ኢትዮጵያ የሚመጡበት፣ ጠቅላይ ሚኒስትር ዶክተር አብይ አህመድም ያ በጣም አነጋጋሪ የሆነ ነበር እና ብዙዎች በቀልድም በፌዝም መልኩ እንዲሁም ደግሞ seriously ደግሞ ከሀገሪቷ ከኢትዮጵያ ሉዓላዊነት አንጻር ይሄ በጣም ጣልቃ ገብነት ሊኖር ይችላል የሚሉ በጣም ውስብስብ የሆኑ ነገሮች ይነሳሉ።
አዎ የጉብኝት ጊዜ የሚያደርጉበት ነበር።
በሌላ ጎን ደግሞ ራሱ ኢትዮጵያንና ኤርትራን የሚያገናኘውን ስምምነት የተፈራረሙበትን ስምምነት እንኳን ግልጽ አይደለም እስከዛሬ ድረስ እያሉ በርካታ ፖለቲከኞች ያነሳሉ።
አዎ በትክክል።
የሳውዲ አረቢያ ጣልቃ ገብነት አለ። ሁለቱን ያስታረቀችው ያስማማችው ሳውዲ አረቢያ ናት። የእሷስ ፍላጎት ምንድን ነው በሁለቱ ሀገራት መታረቅ ጉዳይ ላይ የሚሉ በርካታ ውዝግቦች ይነሳሉ። በይበልጥ እንግዲህ ዶይቼ ቬለ ሬዲዮ ወይም ደግሞ DW ራዲዮ፣ የጀርመን ድምፅ ሬዲዮ ነው እንግዲህ ይህንን አጀንዳ በሰፊው ይዞት ወጥቶ የሁለቱንም ጎራ አስተያየት ቅድም በገለጽሽው መልኩ ያስቀመጠልን።
አዎ። ወደ ሌላኛው ርዕሰ ጉዳያችን ስናልፍ እንግዲህ ትናንት ምሽት 3:30 አካባቢ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 ልዩ ስሙ ጀሞ ሚካኤል የሚባል ታክሲ ማቆሚያ አካባቢ በደረሰ የእሳት አደጋ ንብረት ላይ ጉዳት መድረሱን እንግዲህ የተዘገበ ይገኛል። እንግዲህ ይህንን በዚህ 2 ወር ውስጥ በጣም ተደጋጋሚ የእሳት አደጋዎችን ስንሰማ የነበረበት ጊዜ ነበረ።
ትክክል።
የደረሰው የጉዳት መጠን እንዲሁም የእሳት አደጋው በምርመራ ይነገራል የሚሉ ዜናዎችን ከመስማት ባለፈ እስካሁንም ድረስ ወይ የመልሶ ማቋቋም ወይ ደግሞ በተለያዩ ነገሮች የመስራት ምንም ነገር እስካሁን የለም። እንግዲህ
አዎ፣ ሚዲያዎችም እንግዲህ በዚህ ረገድ ዘገባውን የቃጠሎውን ዘገባ ከማስተላለፍ ባለፈ ሊደረጉ የሚገቡ ቅድመ ጥንቃቄዎችን እንዲሁም አደጋው ከደረሰ በኋላ የተወሰዱ እርምጃዎችን አስመልክቶ ዘገባም መረጃም ሲሰጡ አይታይም። ይሄ ትልቁ የሚዲያዎችም ክፍተት ነው ብዬ አምናለሁኝ።
አዎ ምናልባት ከአንድ ወር በፊት ይመስለኛል እፎይታ ገበያ አካባቢ የደረሰ በጣም እንግዲህ ትልቅ የሚባል የእሳት አደጋ ነበረ።
አሁን
በንጋታው የመንግስት ከፍተኛ ባለስልጣናት መጥተው ጎብኝተው ከመሄድ ባለፈ እንግዲህ እስካሁን የሰማነው ምንም አይነት መረጃ የለም። ምንም አይነት የመልሶ ማቋቋም ወይም ደግሞ መፍትሄ የሚባል ነገር የለም።
ትክክል። አሁንም እንደቀጠለ መሆኑ ጉዳዩን የበለጠ አሳሳቢ ያደርገዋል።
አዎ
አንዳንዶች አጀንዳውን ከፖለቲካ ጋርም እያያያዙት ያለ አለ።
በትክክል። አዎ የተደራጁ ኃይሎች ናቸው ይህንን ነገር ያደረጉ ያሉ የሚሉም አሉ።
በጣም እንግዲህ ብዙዎች የራሳቸውን ምልከታ እያስቀመጡ ነው። ከዚህ ጋር ተያይዞ በነገራችን ላይ ይሄ የእሳት አደጋ እንዳልሽው በዚች 2 ወር ውስጥ ከተከሰቱት ውስጥ እንግዲህ ትልቅ የሚባለው ቃጠሎ የደረሰው አንዱ በተለምዶ መለስ ፋውንዴሽን ወይንም ደግሞ የጉለሌ እጽዋት ማዕከል ላይ በጣም ከባድ እሳት ነው የተነሳው።
አዎ
በተመሳሳይ መልኩ ወደ ካሳንቺስ አካባቢ ላይም እንደዚሁ አንድ ትልቅ ድርጅት ላይ እስከ 2 ሚሊዮን ብር የሚደርስ እንግዲህ የገበያ ማዕከል አካባቢ ላይ ወይም ደግሞ የገበያ የንግድ ማዕከል ላይ የደረሰም ጉዳት አለ። አሁን ቀደም ብለሽ እንደጠቀስሽው ኮልፌ አጠና ተራ እዚሁ እፎይታ የገበያ ማዕከልም የደረሰ አለ።
አዎ
አሁንም ትላንትና እንግዲህ የጀሞን ሰምተናል። እንዲሁም ሌሎችም በርካታ ቦታዎች ላይ እንዲህ አይነት የእሳት አደጋዎች እየደረሱ ነው።
በትክክል። አዎ።
በእርግጥ ዛሬ ላይ አጋጣሚ ወደ አንድ ትምህርት ቤት ጎራ ብዬ የታዘብኩት ነገር ነበር። አጋጣሚ ገብቼ እና ከዛ ትምህርት ቤት ላይ ከእሳትና ድንገተኛ አደጋዎች መከላከል ኤጀንሲ የተወከለ ባለሙያ ለተማሪዎቹ ጉዳዩን አስመልክቶ የእሳት አደጋ ሊደርስ የሚችልባቸውን መንገዶችን እንዲሁም ቅድመ ጥንቃቄ መደረግ አለባቸው ያሉትን ቅድመ ጥንቃቄዎችንም ሲያስተምሩ አይቻለሁኝ።
Okay።
አደጋ እንኳን ቢደርስ ብለው ደግሞ አድራሻም ሲሰጡ ስልክ ቁጥርም ተማሪዎች እንዲይዙ ሲያደርጉ short code ኡን ጨምሮ ሲሰጥ ነበርና ይሄ ግንዛቤ ከማስጨበጥ አንጻር ጥሩ ነው።
አዎ
ነገር ግን ብዙ ጊዜ የሚነሳው ክፍተት ምንድነው? ጉዳቱ ወይም ደግሞ የእሳት አደጋው በደረሰበት ወቅት ላይ መጥቶ ቶሎ መፍትሄ አይሰጥም።
Thank you። አዎ እሱ ሀሳቤ ውስጥ ነበረ እና ቶሎ አይመጣም። በትናንትናው ዕለት ባስተዋልኩት ራሱ ከዛ አካባቢ ከሰማሁት እማኝ ምስክር ነው። 6 ቤት ተከታታይ ተቃጥሎ እስኪያልቅ ድረስ አልመጣም። እንግዲህ በቅርበት አዎ እሳት አደጋ አልመጣም።
በቦታው እሳት አደጋ የለም።
በቅርበት እንዲሁም ጎፋ አካባቢ ይመስለኛል ያለው፣ ግን እስከ ስድስቱ ቤቱ ተቃጥሎ እስኪያልቅ ድረስ አልመጣም።
ይሄ በጣም አነጋጋሪ ነው።
አዎ አዎ
መንግስትም ትኩረት አድርጎ ሊሰራበት ይችላል።
ይህን ጉዳይ ይመስለኛል ፖለቲካ አጀንዳ ጋር የሚያያይዙ ሰዎች ቶሎ ከቦታው አለመድረስ።
እንግዲህ አጠቃላይ በጣም አሳሳቢ ደረጃ ላይ ያለበት ነውና የሚመለከተው አካል ፈጣን እርምጃዎችን መውሰድ የሚቻልበት፣ በተለይ በተለይ economically በጣም ውድቀት ወይም ውድመት እንዳያደርስብን አደጋው እንኳን ከተከሰተ በኋላ ንብረትን ማትረፍ የሚቻልበትን መንገድ የሚመለከተው የድንገተኛ አደጋዎች መከላከል ኤጀንሲ ይህንን ሊያስብበት ይገባል የሚል እንደ መልእክትም ማስተላለፍ እወዳለሁ።
ትክክል። አዎ ወደ ሌላኛው ርዕሳችን እንግዲህ ስንገባ ከሰሞኑ በኢትዮጵያ የኑሮ ውድነትን እንግዲህ በ social media ዎች ላይ በጣም መነጋገሪያ የሆነ ርዕሰ ጉዳይ ነው። በ economically ም politically ም crisis ውስጥ እየገባችበት ያለበት ሁኔታ ነው ያለው። እንግዲህ የዕለት ተዕለት ምግብ ምርቶች ላይ እንዲሁም ነዳጅ ላይ በተለያዩ የእቃዎች አለመገኘት፣ የዶላር መጥፋት በተመሳሳይ መልኩ ኢትዮጵያ ላይ እየተስተዋለ የሚገኝ እንግዲህ የኑሮ ውድነት አለ። ይህንን
በጣም አሳሳቢ ነው። በነገራችን ላይ ያስሚን፣ ምርጫዎች ሲቃረቡ ይሄ ነገር ብዙ ጊዜ ይበዛል። 97 አላቅም እድሜሽን እንግዲህ በትክክል በጣም ደርሰሽ ከሆነ፣ የምታስታውሽ ከሆነ፣ በተመሳሳይ መልኩ በጣም የኑሮ ውድነት የምርጫ ሰሞን ላይ በጣም ከፍ ያለበት ሁኔታ ነው የነበረው። በእርግጥ 2012 እስር ቤት ሆኜ ምርጫውን የነበረውን ድባብ መታዘብ ባልችልም፣ so አሁንም በተመሳሳይ መልኩ ምርጫ ከመቃረብ ጋር እያያያዙት ያሉ አካላት አሉ። Social media ላይ በተለይ በሰፊው እየሰማን ነው። የእቃ ጭማሪው በጣም አንዳንድ እቃ ላይ በጣም የሚገርምሽ መልኩ እጥፍ ነው እየጨመረ ያለው።
አዎ በትክክል።
ከውጭ የሚመጣ እቃ እሺ ጨምርት ያለሽ አንዳንድ ጊዜ የዶላር ምንዛሬ፣ የውጭ ምንዛሬ እጥረት ምናምን ከዛ ጋር ተያይዞ ከውጭ የሚገቡ እቃዎች ሊጨምር ይችላል። ሀገር ውስጥ የሚመረቱ በተለይ ከዚሁ መሬት ላይ የሚበቅሉ እህል ዘሮችን የመሳሰሉ የተለያዩ እንትኖች በጣም ዋጋ እየጨመሩበት ያለበት፣ የስንዴ ምርት በማጣት እንግዲህ በቅርብ ጊዜ የምናስታውሰው መረጃ የሸገር ዳቦ ፋብሪካ በተመሳሳይ መልኩ እንግዲህ ወደ 70 ሚሊዮን ብር ኪሳራ ደረሰብኝ ብሎ የተናገረበት አለ እና ይህን ስታየው በጣም የሚያሳዝን ነው።
አዎ።
መንግስት ሊቆጣጠረው የሚገባ ችላ የተባለበት ትልቅ አጀንዳ ነው።
እና አዎ፣ ዘይቶች፣ የተለያዩ የዕለት ተዕለት የምግብ basic የሚባሉ።
የሴቶች የንጽህና መጠበቂያን ጨምሮ ዋጋ እንደጨመረ እየሰማው ነበር።
አዎ በትክክል አዎ። ይህንን ነገር በቶሎ መፍትሄ ሊያበጅለት ይገባል። ህዝቡ ከዋና basic ጥያቄው የኑሮ ውድነት ነው።
ትክክል። ይሄ አጀንዳ እንደ ቀላል አይታለፍም።
አዎ
ምክንያቱም ወጣቱ የስራ ማጣትን ሊያስከትል ይችላል። የኑሮ ውድነት ተያይዞት የሚመጣ በጣም ብዙ crisis ኦች አሉት ራሱን የቻሉ፣ የስራ አጥነትን ሊያበዛ ይችላል። የቀን ዝርፊያዎችም ሊኖሩ ይችላሉ።
አዎ አዎ
አሁን በተለይ በጣም እየሰማን ያለ ነው ይሄ ሿሿ የሚባሉት አይነት ዝርፊያ መንገዶች፣ ሰዎች በጣም የህፃናትን ሁላ ዘርፎ ኩላሊት እያወጡ የተለያየ ሰውነት አካል አውጥተው እስከ መሸጥ የተደረሰበት እንዲህ እንዲህ አይነት መጥፎ የሆኑ እኩይ ስራዎች ውስጥ ሰው በተለይ ወጣቱ የሚገባው ስራ ፈጣሪ ማህበረሰብ ይሄ የኑሮ ውድነት በራሱ ገፊ ምክንያት ነው እና አንዳንዴ የምትቆጣጠሪው የኢኮኖሚ ወይንም ደግሞ የኑሮ ውድነትን ሊሆን ይችላል፣ የዋጋ ግሽበትን በመንግስት ደረጃ የምትቆጣጠሪው አለ፣ ማትቆጣጠሪው አለ።
አዎ።
አሁን ግን ሁሉም the same በሆነ መልኩ ዋጋው እየናረ ያለበት ነው እና ቢያንስ እንኳን ሀገር ውስጥ ያሉ ምርቶች ላይ፣ የሀገር ውስጥ ምርቶች የውጭ ምንዛሪ የማይፈልጉ፣ የተለያዩ raw material ከውጭ የማያስገቡ የሆኑ ነገሮች ላይ መንግስት ፈጣን እርምጃ ቢወስድ የነሱ ዋጋ መረጋጋት ከውጭ የሚገቡትን የዋጋ ግሽበት ሊቆጣጠሩ ይችላል ብዬ አስባለሁ በግሌ።
አሁን እንግዲህ መንግስትም ይህንን ጉዳይ መፍትሄ ሊያበጅለት ይገባል። ሰዓታችንም almost የተገባደደ ነው። እዚህ ጋር ልናቆም እንገደዳለን። ለዛሬው የያዝናቸው ርዕሰ ጉዳዮች ይህንን ይመስሉ ነበረ። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱ። በተባበሩት አረብ ኢመራት አድማሱን አስፍቶ ደርሶ እየቀረበ የሚገኘው የጅልባብና የሴቶች አልባሳት መሸጫ አሁንም በሚፈልጉት ምርቶች ወደ እርስዎ መቅረቡን ሲያበስር በታላቅ ደስታ ነው። ለቤቶ ውበትና ግርማ ሞገስን የሚያላብሱ ምንጣፎች፣ ውብ መጋረጃዎችና ትራስ ጨርቆች እንዲሁም ለሰርግ፣ ለኒካህና ለልዩ ልዩ ፕሮግራሞች የሚሆኑ የሀገር ባህል አልባሳትና ድሪዎችን ያዘጋጀን መሆኑን ስንገልጽ ታላቅ ኩራት ይሰማናል። ወቅቱን የጠበቀና ፋሽኑን ያገናዘበ ቀሚሶችና ሂጃቦችን በፈለጉት color ና ዲዛይን እንደ ፍላጎቱ ያገኛሉ። ጥራታቸውን የጠበቁና ዋጋቸው ተመጣጣኝ የሆኑ ለአልጋ ውበት የሚጨምሩ አልጋ ልብሶችና comfort ኦቻችን ይለያሉ። አሁኑኑ ባሉበት ሆነው ይዘዙን። በዱባይ፣ በአቡዳቢ፣ በሻርጃህና በሌሎችም የተባበሩት አረብ ኢመራት ከተሞች የ delivery አገልግሎት እንሰጣለን። ይዘዙን፣ በአገልግሎታችን ይረካሉ። ለበለጠ መረጃ በ0561 82 82 75 ወይንም በ0568 12 17 37 ላይ ይደውሉልን።